ሰላም፣ እንዴት ናችሁ? በዛሬው ዕለት ቦንጋ ዩኒቨርሲቲ ለተማሪዎቹ ጥሪ አድርጓል። በቦንጋ ዩኒቨርሲቲ በ2016 ዓ.ም በ remedial መርሃ ግብር ተምራችሁ ወደ አንደኛ ዓመት freshman ያለፋችሁ እና በ2017 የትምህርት ዘመን በትምህርት ሚኒስቴር ወደ ዩኒቨርሲቲው በቀጥታ ለተመደባችሁ አዲስ ገቢ ተማሪዎች በሙሉ ወደ ዩኒቨርሲቲው መግቢያ ቀን ህዳር 20 እና ህዳር 21 2017 ዓ.ም ስለሆነ በተጠቀሱት ቀናት ቀርባችሁ ሪፖርት እንድታደርጉ እያሳሰብን ከተጠቀሱት ቀናት ቀድሞም ሆነ ዘግይቶ መምጣት የማይችል መሆኑን እንገልጻለን ይላል። ማሳሰቢያ፣ ወደ ዩኒቨርሲቲ ስትሄዱ ከስምንተኛ እስከ 12ኛ ክፍል ያለውን ዋና ዋና ፎቶኮፒ፣ የትምህርት ማስረጃችሁን እንዲሁም ደግሞ 8 3 በ4 ጉርድ ፎቶግራፍ ይዛችሁ እንድትመጡ ተብላችኋል ማለት ነው ቦንጋ ዩኒቨርሲቲ። ሌላው ደግሞ ብርድ ልብስ፣ አንሶላ፣ የትራስ ልብስ እና የስፖርት ትጥቅ ይዛችሁ በመምጣት እንደሚጠበቅባችሁ ይላል ቦንጋ ዩኒቨርሲቲ። ስለዚህ በቦንጋ ዩኒቨርሲቲ በ2016 ዓ.ም በ remedial መርሃ ግብር ተምራችሁ ወደ ዩኒቨርሲቲ አንደኛ ዓመት freshman ያለፋችሁ እና በ2017 የትምህርት ዘመን በትምህርት ሚኒስቴር ወደ ዩኒቨርሲቲ በቀጥታ ለተመደባችሁ ተማሪዎች ነው ቦንጋ ዩኒቨርሲቲ ጥሪ ያደረገው። በመሆኑም 3 ቀን ብቻ ነው ያላችሁ ማለት ነው። 3 ቀን፣ 4 ቀን። ስለዚህ ህዳር 20 እና 21 ቦንጋ ዩኒቨርሲቲ እንግዲህ ለ2017 የትምህርት ዘመን በ remedial ፕሮግራም አዲስ ለተመደባችሁ ተማሪዎች ጥሪ አላደረገም። እናንተ በትዕግስት እንድትጠብቁ ተብላችኋል። ስለዚህ ቦንጋ ዩኒቨርሲቲ በ2016 ዓ.ም remedial የተመደባችሁና በ2017 ዓ.ም ቀጥታ freshman የተመደባችሁ ተማሪዎችን ብቻ ነው ጥሪ ያደረገው። በመሆኑም ህዳር 20 እና ህዳር 21 እንድትገቡ ተብላችኋል ማለት። ስለዚህ ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። የቴሌግራም ቻናላችን ደግሞ በመቀላቀል እንዲሁም ደግሞ የተለያዩ ዜናዎችን ማግኘት ትችላላችሁ።